ዘመን የተጨነቅኩበት ነው። በዚህ ጉዳይ ላይ ባለቤቴ የምታውቀው ነገር የለም፣ ልጆች የሚያውቁት ነገር የለም እና ሚስጥር አድርጌ ነው ረጅም ዘመን የያዝኩት። እኔም አስቤበት የሆነ ነገር አይደለም።
የአሁን ነገሩ
እስቲ ይምጣና እዛ አጠገቤ ቢሆን።
ጋሼ አሁን ምንድን ነው ከኔ ህይወት ጋር ይሄ ምን ያገናኘዋል? ለምን ጠራኝ? እኔ ለምን አልሄድም ወደ ስራዬ? ጋሼ
እስቲ
ምንድን ነው አልገባኝም። ገብቶሃል?
እኔም ማለቴ እኔም እንዳንተ
የምታወሩት ነገር ለእኔ ሊገባኝ አልቻለም። ምንድን ነው
ምን መሰለህ
እኔም አዲስ ነኝ ታሪኩ ገና እየሰማሁ ነው ከአንተ ጋር።
ነገሩ አልገባኝም። አሁን የመጣሁበት ምክንያት ና ቶሎ በል እፈልግሃለሁ ለአንተ ጉዳይ ብሎኝ ነው የመጣሁት። ግን ምን እንደሚያወራ አልገባኝም።
እኮ
ስለምን እንደሚያወራ ምንድን ነው አንተ ሰውዬ ከኔ ጋር የፈለግከው ምንድን ነው? ምንድን ነው የፈለግከው? ቤት ውስጥ ሚስት ናት እንዴ? ሚስቴ ምንድን ነው የፈለግከው? ጋሼ ልቀቀኝ፣ ጋሼ ልቀቀኝ። ምንድን ነው የፈለግከው? ምንድን ነው የፈለግከው? ልቀቀኝ።
ተው እንጂ ተው እንጂ።
ጋሼ ምንድን ነው ከኔ ጋር ምንድን ነው? ጋሼ እንዴ አልበዛም እንዴ? ሚስት ናት እንዴ ሚስቴ?
ይኸው ብቻ አይተሃል። እዚህ
ልቀቀኝ፣ ልቀቀኝ። ካሜራውን
እንደዚህ አይነት ከመቼ ጀምሮ ነው?
ምንድን ነው የምታደርገው?
ጭራሽ እኔን ልመታኝ ነው?
ምንድን ነው ቤት የምታደርገው? ልጅ አለህ እንዳትይኝ እዚህ ቤት ልጅ አለህ ብለሽ እንዳታወሪ። ከእሱ ነው ያረገሽው፣ ከእሱ ነው ያረገሽው።
ስለምን ልጅ ነው የምታወራው?
አሁን ገብቶኛል፣ በደንብ ነው የገባኝ።
ለምን ቁጭ ብለህ አናወራም?
የእናንተ ነገር በደንብ ነው የገባኝ። አሁን ተረድቼሻለሁ።
የማን ልጅ ነው ልጁ?
ልቀቀኝ፣ በእናትህ በጣም ነው ልቀቀኝ።
ስለምን ልጅ ነው የምታወራው?
ልቀቀኝ፣ እኔ አውቄያለሁ፣ ተረድቻለሁ። የእናንተን ነገር ተረድቻለሁ። ጋሼ አንተ አይመለከትም። ልቀቀኝ፣
የት አይተህ ነው?
ጋሼ ጋሼ ልቀቀኝ።
ለብሰህ ታውቃለህ? ለብሰህ ታውቃለህ?
ጋሼ ኧረ አንድ በል እቺን ሴትዮ አንድ በል።
ልመታኝ ነው ወይ? ና ምታኝ።
ጋሼ
ውሸታ የጥበቃ ልብስ የመጣው እስኪ ቀስ ብዬ ልንገርህ። የት ለብሰህ መተህ ታውቃለህ? ና ምታኝ፣ ና ምታኝ። እድሜ ልክ መቀመቅ ነው የምከትህ።
በክፍል አንድ ያየሁት ደግሞ ይሄን ይመስል ነበር። ሚዲያ ነው የመጣሁት እኔ።
አቶሽ አቶሽ እንዴ!
መሰረት እንዴ ቆይ እንጂ መሰረት ቆይ፣ እንደዚህ እኮ አልነበረም የተባለው። እንደዚህ እኮ አልነበረም የተባለው። ተረጋጋ እንዴ ተረጋጊ መሰረት። ኧረ እንዴ መሰረት መሰረት እባክሽ ተነሺ እንዴ መሰረት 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 እንዴ መሰረት ኧረ በእናትሽ መሰረት አይዞሽ አይዞሽ ያዛት እስኪ መሰረት መሰረት አይዞሽ እስኪ ውሃ አምጣልኝ ውሃ አምጣልኝ አይዞሽ
ይቅር በለኝ አባቴ፣ ይቅር በለኝ አባቴ።
ተረጋጊ እባክሽ ተረጋጊና አንዴ
እሱ ጋር ፍጭ እሱን ረግጬው እንደዚህ አይነት ህይወት እየኖርኩ ነው እኔ የምረጋጋው። እናቱ ባዳ አምልኮ አምላኪ እንደሆነች ነግሮኛል። እዚህ ቤት ከቆየም በኋላ ነው ወደዛ ቤት ልንሄድ የምንችለው የሚለውን ነገር ነው የሚነግረኝ ብዙ ጊዜ።
በራሴ መኪና ምናምን አደርሳታለሁ፣ ሸኛታለሁ። ከዛ በኋላ የምትፈልገውን ነገር እያደረኩላት ምናምን በቃ ቀስ በቀስ ፍቅራችን ቀስ በቀስ በሂደት ነው ስንነጋገር ምናምን ነገር እሷ ጋርም አለ ትደክምብኛለች። እኔ የምሰራው ስራ ራሱ በቂ ነው።
አስበህ
አዎ ገቢያችን ከሚገባው በላይ ስለሆነ
ይሄ ትዳር ይፈርሳል ስትለኝ እንዴት ሆኖ በየትኛው ድርጅት ውስጥ ምን አይነት ስህተት ተሰርቶ ነው ብዬ ነው ስበር ደንግጬ የመጣሁት። ዳምጤ የኔን መኪና ይዞ ወጥቶ የልጆች ወይንም የኔን ልብስ ለብሶ አላምንም።
ኧረ በቃ በቃ ዳኒ በቃ ውሸት ምንድን ነው? በቃ
ቆይ ዳምጦ አንዴ ተረጋጋ። ዳምጦ አንዴ ተረጋጋ።
በቃ በቃ ልጅ ወሬ ውሸት መስማት ሰለቸው። በቃ የምን ዳምጦ ነው የምትለኝ ሰውዬ?
ዳምጦ አንዴ ቁጭ በላ።
እኔ እኮ እያልኩ ያለው ስለ ዳንኤል ነው። ዳንኤል የኔ ልጅ አባት፣ ፍቅረኛዬ፣ ባለቤቴ።
እኮ በጣም እኮ ቁጭ በይና ተረጋጊና መሰረት የደረስንበትን ማለት መሰረት ናት፣ የዳንኤል ባለቤት ናት።
ምኑን ነው የምረጋጋው? እንደዚህ አይነት ነገር እየነገርከኝ
ማነው ዳንኤል?
ዳንኤል ማለት አንተ ቤት ተቀጥሮ የሚሰራው ጥበቃ ነው።
እኔ ቤት ተቀጥሮ የሚሰራ ጥበቃ ዳንኤል የሚባል እኔ ጋር ጥበቃ የለም እኮ።
አንተ ቤት የሚሰራው ዳምጠው በሌላ ስም ነው እዚህ ጋር የሚጠቀመው። እሷ ደግሞ ባለቤቱ ናት፣ መሰረት ትባላለች።
እሱ የኔን ልብስ ለብሶ እኮ የኔን መኪና ይዞ ወጥቶ የራስ ሰው ካልታመን ማን ይታመናል? እንዴት ተደርጎ ይሄንን ሊያደርግ ይችላል? በፍጹም ይሄንን አያደርግም እሱ።
የት ነው ባለቤቴ? አጋብተኛል፣ ድረኸኛል። አንተ አላቃትም ሲጀመር ማን እንደሆነች አላውቅም።
እንዴ መሸምጠጥ!
ምንድን ነው መሸምጠጥ?
እኔን አታውቀኝም?
ሸምጥጬ አንተ ታገባልኛለህ?
አንተማ እኮ በጣም ብዙ ነገር አንተ እኮ በጣም ብዙ ነገር
ምንድን ነው የምትፈልገው አንተ?
እኔ እውነቱን ማወቅ መፈለግ ይሄ ጥሩ አይደለም።
የተነጋገርነው ይሄ ነው። ይሄ ነው። ሰው አምጥቶ እንደዚህ ማውራት ነው በአደባባይ። ቃሏን ይዛልኝ ትውጣ፣ እኔ በቤቴ ልኑርበት። ብዙ ነገር ጋሼ የማታውቀው ነገር አለ።
ግን ህፃኑ ምንም ያውቅ ነበር አባቱ እንደሆንክ?
እሱ አያውቅም።
Okay፣ ሳትነግረውን ነው ዝም ብላ
እሱም አልነገርኩትም፣ ለባለቤቴም አልነገርኳትም እና አዳፍኜው ነው የነበረው እና እናቱ ዘመድ ጋር ነው ጥላው ሄደችው እና እኔ
እንዴ ያማችኋል እንዴ? እንዴት ነው አባት የሚሆነው እሱ? በምን ጉዳይ?
ይኸውልህ ዳምጤ፣
ጋሼ ምንድን ነው እያወራህ ያለው? አባቴ ልትሆን አችልም መቼም።
በጣም ውስጤ እየተሰማኝ እያዘንኩ ነው።
ልብስህን እየለቃቀምኩ ስለለበስኩ አባትነት ስሜት ተሰማህ እንዴ?
ውስጥ ያለውን ነገር ባለቤቴም አታውቀውም፣ ግን መናገርና ልገልጽልህ የፈለግኩትን ሚስጥር ትንሽ ዳምጤ ቢመጣ ለሱም አስተማሪ ይሆናል ብዬ አስባለሁ። ለሱም የምነግርህ ነገር አለ ያልኩት ነገር አለ እና ከዛ አንጻር ለሱ ልደውልለትና እስቲ መጥቶ አብረን ብናየው ደስ ይለኛል።
እሺ እንግዲህ አይ ያው አይ እሱም መካተት አለበት ምናምን ካልከን እንግዲህ ያው እሱም ማወቅ አለበት የምትሉ ነገር ካለ።
አዎ፣ እንዲያውቅ የምፈልገው ነገር አለ።
እሺ፣ እኔ ችግር የለብኝም።
ለዛም ነው ስንት ልጆች አሉ ምናምን ባልከው ጉዳይ ላይ ልገልጽልህ ያልፈለግኩት።
እሷን ጥያቄ አልመለስክልኝም።
አዎ፣ በዛ የተነሳ ነው።
ቅርብ ነው።
አዎ ቅርብ ነው። አይ ነግሬው ስለነበረ
ቀጥሮ ነበር እዚህ እንደመጣ ያውቃል?
አዎ፣ እዚህ እንደመጣ ነግሬዋለሁ። ለምን ይሄ ነገር በጣም ረጅም ዓመት ደብቀው የነበረ ሚስጥር ስለሆነ ቤት እኔ ጋ ግቢ ቢሆን ደስ ይለኝ ነበረ። ግን ዘመዶች አሉ። ይሄ ነገር
ጥሩ ነገር ካልሆነ
ቤተሰብ ይረብሻል እና መጀመሪያ ማወቅ ያለበት ሰው ስላለ ነው።
ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች እንደምን አላችሁ? እኛ በጣም ደህና ነን። የእናንተን በያላችሁበት ሰላማችሁ ብዝት ይበል እያልን ዛሬም ከባለፈው የቀጠለ አቶ ሳሙኤል ቀጠሮ በያዝንበት መሰረት የሆነ የማጫውት ነገር አለኝ ስላለኝ ይኸው እዚህ ሰፈሩ ድረስ መጥቼ ላናግረው ወድጃለሁ። እስኪ ከሱ ደግሞ ምን ሊያጫውተኝ እንደፈለገ ደግሞ ከሱ አንደበት እንሰማለን። ወደ ሳሚ እንሄዳለን። እሺ አቶ ሳሚ።
አቤት አቤት።
እንዴት ነህ?
አለሁ ይመስገን።
ሰላም አለሁ።
እንዴት ነህ አንተ? ሰላም ነው። ስራ አሪፍ ነው።
ስራ እንዴት ነው?
ስራ ጥሩ ነው፣ እግዚአብሔር ይመስገን።
ስራ እንዴት እየሄደልህ ነው?
እንግዲህ ያው አሁን ከአመት ከምናምን በላይ ውጭ አልነበርኩም።
Okay።
Detail በስራ ቦታ ላይ አንዳንድ ነገሮችን check እያደረኩ ነው፣ ግን በጥሩ ሁኔታ አስኪደውታል ያሉት።
በሕክምና ነበር አይደል?
አዎ፣ ልጆችንም ይዤ ነው የሄድኩት። ግን እኔም ሕክምና ማድረገው ነበረኝ፣ እሱም ሕክምና የመጨረስ ነበረብኝና እሱን ሕክምና ጨርሼ ነው የመጣሁት።
እና እንዴት ነው ለውጥ አለው ወይስ ምን?
በጣም ለውጥ አለው እንጂ እዚህ ሀገር ውስጥ ያለውና ውጭ ያለው ቴክኖሎጂ ትንሽ ስለሚለያይ በጥሩ ሁኔታ ሰርተውልኛል ሕክምና ጥሩ።
Okay። አይ እሱማ እዛ ይሻላል።
አዎ።
ሕክምናውም ለተሻለ ሕክምና።
ለዛም ነው ለምን ከዚህም ዶክተሮቹ ወደዛ እንትን ስላሉ ነው ወደዛ የመረጥኩት።
ልጆችም እዛ ነው የሚማሩት?
ልጆች አዎ ውጭ ነው ያሉት፣ ውጭ ነው የሚማሩት።
ትዳርስ እንዴት ነው? ከባለቤቴ እዚህ ናት ወይስ?
ባለቤቴም አሁን እዛ እነሱ ጋር ነው ያለችው።
Okay ስለዚህ ብቻ ነህ ማለት ነው።
አሁን እዚህ ብቻ ነኝ። ያው የድርጅቱ የስራውን ነገር አንዳንድ ማስተካከል አለብኝ። ያው እዚህ ያለውን ኃላፊነት ያው ዳምጤ ኃላፊነት ሰጥቼው ያው በተፈጠረው ነገር ትንሽ ቢሰማኝም መቼም ልጅ ነው፣ ወጣት ነው፣ ብዙ ነገር ይገጥማል በህይወት ገጠመኝ። ለዛም ነው የምነግርህ ሚስጥር አለኝ ያልኩህ። ተመሳሳይነት እንደዚህ እንደሱ ባይሆንም ተመሳሳይ ሆኖ ሚስጥሮች አሉና ያላጫውትህ ነው። መቼም ነገር ነገር ያነሳዋል። አንዳንድ ጊዜ ማትጠብቀው ነገር ስትፈልገው የነበረ ነገር ሲፈልግ ያገኛል የሚባል ነገር አለ አይደል?
ስትተወው ይሳካል።
አዎ። እና ብዙ የሞከርኩበት ነገር አጋጣሚው እስቲ ለምን አልጠቀምም በሚል ነው አንተን የቀጠርኩህ።
ምን አዲስ ነገር አለ ከዛ በኋላ ከባለፈው በኋላ ከዳምጤ ጋር ከባለቤቱ ጋርም ተገናኝታችሁ ታውቃላችሁ?
አዎ፣ ማለት ትንሽ እሱ ያደረገው ነገር ቢሰማውም እኔ ግን ደስተኛ ነኝ።
ይቅርታ መጠየቁ ምናምን?
አዎ፣ ይቅርታ መጠየቁ ለምን ይህን እድል አገኘው። ለዚህ ነው እኔ አሁን እነግርሃለሁ ያልኩህ ሚስጥር ተያያዥነት አለው እና ምንድን ነው ይወዳታል። ያጣትን ልጅ በጣም በወረደ ነገር ሊያገኛት አልቻለም። ስለዚህ ያለውን አጋጣሚ ተጠቅሞ እጁ ሊያስገባት ችሏል። ጎበዝ ነው። ግን በመሀል የተፈጠሩ ነገሮች ቶሎ ረግበው መስመር ባይዙ በቃ እስቲ እሱ ቢመጣና ባጫውትህ ደስ ይለኛል።
Okay፣ አይ ምን ነበር ባለፈው ማጫወት ነገር አለ ምናምን ብለኝ እኮ።
ለዛ ነው። አዎ፣ አሁን የምልህም እኮ አጫውትሃለሁ ያልኩህም ከዳምጤ ጋራ በተወሰነ መልኩ ተመሳሳይነት ያላቸው ነገሮች አሉ እንጂ እንደሱ በጣም የተጋነነ ባይሆንም።
Okay። ምን እሱ አዲስ ነገር የፈጠረው ነገር አለ ወይስ ምንድን ነው?
አይደለም፣ እሱ ጋራ ሳይሆን እኔ ራሴ በግል ህይወቴ ከረጅም ዓመት በፊት የተፈጠሩ ነገሮች ነበሩ እና ያን ነገር እኔ ቤተሰብ ጋር ነው የምኖረው እና አባቴ በጣም ኃይለኛ ነበር እና በጣም በተጽዕኖ ውስጥ ነው ያደግኩት። ይሄ የቤት ልጅ የምትለው የለም፣ እንዳሁኑ ዘመናዊ ጊዜ አይደለም። ተጽዕኖ አለ በጣም። ከግቢ መውጣት አትችልም። ጓደኛ ይዘህ ብዙ ነገር ማድረግ አትችልም። እና ከትምህርት ቤት መጣን፣ ቤት ነው። እያደግክ ስትመጣ ምን ይመጣል? ቅዳሜና እሁድ መዝናኛ ምናምን የሚባል ነገር አይታሰብም። ግን ቅዳሜና እሁድ ሲሆን ሱቅ አባቴ ጋር ሄዳለሁ። መሀል ትምህርት ጨረስኩ። ከዛ ወደ ስራ አለም፣ ከቤት ወደ ስራ ነው፣ ከስራ ወደ ቤት ነው። አሁን በዚህ መሀል ላይ ነው የተፈጠረው ነገር ገብቶሃል? እና
ወደኋላ ለመለስና ሳሚ፣ እዚህ ነው የተወለድኩ ምናምን ማለት ስለ ትውልድና ስለዚህ ስለ ቢዝነስ ምናምን አጀማመር እስኪ ትንሽ ሌሎችም ተሞክሮ እንዲሁም በዛው።
ጥሩ ነው። ደስ የሚል ጥያቄ ነው የጠየከኝ። በእርግጥ እኔ አሁን ወደዚህ ወደ ሀብት ማማ ላይ የመጣሁበት እንትን already ራሴ የታገልኩባቸው ነገሮች አሉ። ግን እንደ መነሻ አባቴ ነው። ለምን አባቴ ንግድ ዓለም ውስጥ ነበርና እሱን ይሄ የተስተካከለ track የለም መስመር ውስጥ እሱ ባስያዘው መንገድ እንደ መነሻ የሆነ እሱ ነው እንጂ በንግድ ዓለም ውስጥ ብዙ struggle አለ።
እሱ ባስያዘው ነው የቀጠልከው ማለት ነው።
በጣም ከባድ ከባድ ነገሮች አሉ እና እንዳሁኑ ኦንላይን ምናምን ቢዝነስ የለም።
አይ ነው ይከብዳል። አልነበረም።
በቃ 5 10 ምናምን እያጠራቀምክ እቁብ እየጣልክ ምናምን ነው እና ብዙ ትግል አለው። እንዳሁኑ እጥፍ አተርፋለሁ ምናምን የለም። ትርፍ በትንሽ ነው። እና ገንዘቡም value አለው እና ብዙ ትታገላለህ። ያው ከፈጣሪ ጋር እዚህ ደርሻለሁ።
አይ ደስ ይላል። እና አሁን ብቸኛ ልጅ ነህ ማለት ወራሽ?
አዎ፣ አብዛኛው እንትን እኔ ጋ ነው ያለው። ማለት አንድ ሶስት ነበር፣ ሁለቱ በህይወት የሉም። ምንድነው ወታደራዊ መንግስት ስለነበረ ይሄ አሁን ወጣት ብሔራዊ ውትድርና ምናምን ስለነበረ ወንድሞቼ ያው አፈሳ ምናምን ምክንያት ወደ እኛ ጋር መመለስ አልቻሉም። በቃ አባቴ የተረዳ ያው አብዛኛው የአባቴ ንብረት ያው እኔ እጅ ነው የሚገኘው። ያንን ነው አጠናክሬ መስመር አስይዤ ለዚህ ያበቃሁት ማለት ነው።
አልሄድክም ነበር አንተ ከነ ማለት?
አዎ፣ ማለት አባቴ ብዙ ሞክሮ ነበር እነሱንም ለማስጣል፣ እኔም ያው በገንዘብ ኃይል ነው።
Okay፣ እንትን ብለህ የመጣው።
አዎ። አባቴ በጣም ይወደኝ ነበር እና በቃ ልክ እንደ ራሱ አድርጎ ነው እሱ ያሳለፈበት ህይወት አለ። በመስራት በጣም ያምናል።
የስራ ሰው ነው።
የስራ ሰው ነው። በፍጹም እንድቀመጥ አይፈልግም። በቃ ከትምህርት ቤት መጣው፣ ጥናት አለ፣ ከዛ ወደ ስራ ነው እና ይሄ አሁን የፍቅር ህይወት ይሄ ማህበራዊ ምናምን የምትለው ነገር የለም። በቃ ከትምህርት ቤት መጣን ግቢ ነው። ከዛ የሚሰራ ስራ ቢጠፋ አትክልት ትኮተኩታለህ። ያ ደግሞ የስራው ጥንካሬ አሁን ላለሁበት ቁመና፣ አሁን ላለሁበት ደረጃ ትልቅ መሰረት ጥሎልኝ ያለፈው እና ለዚህም ነው ሀብቴን አፍርቼ እዚህ ማማ ላይ የደረስኩት።
ዝናቧ ግን ትንሽ ረበሸች እና ካፌም ነገር
አዎ፣ እኔ ለምስል አሁን ይሄ አየሩ ይቀዘቅዛል፣ ግን ውስጤ የተዳፈነ ነገር ስላለ በዚህ ብርድ ዋጋ ከፍዬ የምነግርህ ለዛ ነው። እና ያው
እና እስኪ ስለ ባለቤቱ ምናምን፣ ስለ ትውውቃችሁ፣ ስንት አመት በትዳር፣ ስንት ልጆች አፈራችሁ ምናምን እስኪ እሱን ትንሽ
አዎ እንግዲህ ከባለቤቴ ጋራ ያው በስራ ዓለም ላይ ባለውበት ወቅት ነው።
Okay፣ እሷም ነጋዴ ነበር።
አዎ፣ አይ ማለት በዚህ የሂሳብ እንትን ውስጥ ዩኒቨርሲቲ ተማሪ ነበረች እና ከዛ እንደጨረሰች የሂሳብ ሰራተኛ ሆና አባቴ ድርጅት ሰራ ነበርና እዛ ነው የተገናኘነው።
Accountant ሆና መጣች እናንተ ድርጅት ማለት ነው።
አባቴን ድርጅት ሂሳብ ስራ ምሰራ የነበረችው እሷ ነች። እና በዛ ነው ትውውቃችን። ያ ትውውቃችን ወደ ፍቅር ቀጥሎ ያው በሰርግ ባለው እንትን የለም ቤተሰባዊ ሽምግልና ተልኮ የሰርግ ተደርጎ ድል ባለ ሰርግ ነው ያገባሁት።
ስንት ዓመት በትዳር፣ ስንት ልጆች አፈራችሁ ከዛ በኋላ?
እንግዲህ በትዳር already አዎ።
በጣም ደስ የሚል ነገር። በዚህ ጊዜ እኮ እንደዚህ አይነት
እንትን ነው።
አሁን ላይ በጣም ይከብዳል።
እንትን ይልሃል። አሁን በእኛ ዘመን ሰዓት ላይ እዚህም እዛም የምትለው ነገር የለም።
ትንሽ ግን ይሻላል ልበል፣ የእናንተ ጊዜ ያለው ይሻላል ልበል። ትዳር
አዎ፣ አሁን ይሄ ዘመናዊው ነገር መጣ ከተባለ በኋላ እኮ በጣም አስቸጋሪ ይሆናል።
አሁን
40 ዓመት ከተጋቡ በኋላ ይፋታሉ፣ በአመት ይጣላሉ፣ ብዙ ነገር አለ እና ትዳር ቀላል አይደለም። ትዳር ብዙ ነገር ነው የተሸከመው። አንዱ እሳት ሲሆን አንዱ መብረድ አለበት እና ተቻችለህ ገንዘብ የሚታይበት ወቅት አልነበረም ያኔ። ፍቅር ቅድሚያ ነበረው።
ለፍቅር ነበር
አዎ፣ ለፍቅር ነው የምንኖረው። ተሸካክመህ ነው የምትኖረው። ምን አለው፣ ምን ለበሰ፣ ምን በላ፣ ምን ጠጣህ አይደለም። መልኳ፣ ቁንጅናዋ ምናምን የሚባለው ነገር አልነበረም እና ሁሉ ነገር ስርዓት አለው። ያን ስልህ ይሄ ጊዜ ተበላሸ ማለት አይደለም እና ብዙ ዘመናዊ የሆኑ ነገሮች ብዙ ያበላሿቸው ነገሮች አሉ። ጠንካራ ነገርም አላቸው። እና
ወዲያውኑ የገባችሁት ወደ ትዳር ወይስ ቆያችሁ ትንሽ?
አዎ፣ ቢያንስ ከአመት ከምናምን በላይ በፍቅር ህይወት በውጪ ማለት ነው፣ ወደ ትዳር ሳንገባ ማለት ነው። ያው እኔ አባቴን በጣም እፈራ ስለነበረ፣ ለምን አባቴ በዚህ በፍቅር በሴት ምናምን በሚባለው ጉዳይ አያውቅም ምንም ነገር እና በጣም እፈራ ነበር አባቴን፣ በጣም አከብረው ነበረ። ብቸኛም ነኝ፣ ታላላቆቼ በህይወት የሉም። ትልቁን ኃላፊነት የሚይዘው እኔ ነኝ እና በቃ ለእኔ ያለው ነገር ልክ እንደ አይን ብሌን ነው። እያንዳንዱ እርምጃዬን ነበር የሚከታተለኝ
ያው እና ብቸኛም ስላለክ ያው
አዎ በቃ አሁን ምንድነው የኔ legacy የሚያስቀጥል እንደሚባለው የለም፣ የኔን እንትን ጥግ የምታደርሰው አንተ ነህ ነበርክ ነው የሚለኝ።
ያው ማንም ሰው የለ እኮ ነው፣ እሳቸው ላይም አይፈረድም።
አባቴ በወቅቱ እኮ ማግባትም ይችል ነበረ፣ ግን በጣም ልቡ ተሰብሮ ስለነበረ ባለቤቱንም እናቴም በጣም ይወዳት ነበር እና ድንገትም ነው ድንገተኛ ህመም ነው የሞተችው እና እናትም አባትም ሆኖ ነው ያሳደገን እና ያ ነገር ስላለ አዎ ማለት ልጆች ነበርን እኛ እናታችን ስትሞት ይሄ ወረርሽኝ ምናምን ነበር እና በዛ የተነሳ ነው።
ብቻቸውን ሆኖ ነው።
በቃ እንዴት ብዬ ልንገርህ፣ ጥሩ የፍቅር ጊዜ ነበረ።
ከዛ ከአንድ አመት ከምናምን ወር በኋላ ወደ ትዳር ስንት ልጆች አፈራችሁ? አሁን ትዳር ላይ ምን ነው ዝናቧ ግን ትንሽ በጣም እየረበሸ ነው እና
እንግዲህ ይሄንን እስቲ እኔ ዳምጤ ቢመጣና እንደው ይህን ታሪክ ቢያውቀው ደስ ይለኛል። ማለት ለእሱም ትምህርት ይሆነዋል። ዳምጤ
ይገናኛል ከልጁ
አዎ በቃ ላስተምረው የምፈልገው ነገር አለ።
ከልጆች ጋር ምናምን?
ማለት የሆነ ራዕይ የሆነ ልሰጠው የምፈልገው ነገር አለ።
እሺ ተመልካቾች፣ እንግዲህ ዝናቧም ዛሬ ትንሽ እየከበደን ነው፣ ግን እሱንም ቢሆን ተቋቁመን እየቀጠልን ነው። ከአቶ ሳሚ ጋር ያለን ቆይታ እየተጫወትን እንገኛለን እና እሳቸው ቤት ያልቀረጽንበት ምክንያት ትንሽ የምነግርህ ነገር ትንሽ ከበድ ስለሚል ብሎኝ ነው እዚህ ሰው ቤት መተን እየቀረጽን ያለ ነው። እስኪ እሱንም ቢሆን እኔም እስካሁን አልሰማሁም። እስኪ አብረን እንሰማለን። እስኪ ምን ለማውራት እንዳሰቡን፣ ምን ለማጫወት እንዳሰቡን እስኪ ከእሳቸው አንደበት እንሰማለን። እስኪ አቶ ሳሚ።
አቤት አቤት፣ እንዴት ነህ?
ትንሽ ዛሬ ዝናቧ ትላለች።
አዎ፣ አየሩ አዲስ አበባ ክረምት እኮ በጣም አስቸጋሪ ነው።
ከባድ ነው።
እንግዲህ በዚህ በዝናብ በእንዲህ አይነት መልኩ በቃ ረጅም ዓመት ውስጥ የነበረ ነገር የተዳፈነ በመሆኑ ነው። ሌላም ጊዜ ቀጠሮ መያዝ እንችል ነበረ። የሆነ ሆኖ already ጀምረናል። እንዳልኩ ነው። በቃ እዚሁ የትዳር ጉዳይ ያው ከገባሁ በኋላ ውስጥ ያለውን ነገር ባለቤቴም አታውቀውም፣ ግን መናገርና ልገልጽልህ የፈለግኩትን ሚስጥር ትንሽ ዳምጤ ቢመጣ ለሱም አስተማሪ ይሆናል ብዬ አስባለሁ። ለሱም የምነግርህ ነገር አለ ያልኩት ነገር አለ እና ከዛ አንጻር ለሱ ልደውልለትና እስቲ መጥቶ አብረን ብናየው ደስ ይለኛል።
እሺ እንግዲህ አይ ያው አይ እሱም መካተት አለበት ምናምን ካልከን እንግዲህ ያው እሱም ማወቅ አለበት የምትሉ ነገር ካለ።
አዎ፣ እንዲያውቅ የምፈልገው ነገር አለ።
እሺ፣ እኔ ችግር የለብኝም።
ለዛም ነው ስንት ልጆች አሉ ምናምን ባልከው ጉዳይ ላይ ልገልጽልህ ያልፈለግኩት።
እሷን ጥያቄ አልመለስክልኝም።
አዎ፣ በዛ የተነሳ ነው። እሱ ቢኖርና ቢያንስ የቤተሰቡ አካል ነው፣ ገብቶሃል። እኔ ጋ ነው ያደገው።
Okay፣ እዛም ስላደገ ስለቆየ እንደ ቤተሰብ ማየት ጥሩ።
አዎ፣ ቢሰማውም አዎ፣ ለዛ ብዬ ነው። እስኪ ልደውልለትና ያለውን ነገር
እሺ ይምጣና እስኪ ቅርብ ካለ። እሺ ተመልካች እንግዲህ ያው እየደወለ ነው።
አሎ ዳምጤ። አዎ ይኸውልህ እና በቃ እዛ ያልኩህ ቤት እና እስኪ እነግርሃለሁ ያልኩህን ጉዳይ የምንጫወተው የምናወራው ነገር አለ። ና ና አፍጥን እስኪ ቶሎ በል። እዚሁ አካባቢ ነው ያለው። እሺ።
ቅርብ ነው።
አዎ ቅርብ ነው። አይ ነግሬው ስለነበረ እዛው አዎ እዚህ እንደምመጣ ነግሬዋለሁ።
ቀጥሮ ነበር እዚህ እንደመጣ ያውቃል?
ለምን ይሄ ነገር በጣም ረጅም ዓመት ደብቀው የነበረ ሚስጥር ስለሆነ ቤት እኔ ጋ ግቢ ቢሆን ደስ ይለኝ ነበረ። ግን ዘመዶች አሉ። ይሄ ነገር
ጥሩ ነገር ካልሆነ
ቤተሰብ ይረብሻልና መጀመሪያ ማወቅ ያለበት ሰው ስላለ ነው። ለዛ ብዬ ነው። እና እስኪ ዳምጤ ይምጣና በሰፊው እኔም ልተንፈስ ተኝቼ ልደር አይሻልም?
ችግር የለም። አንዴ ቀል አሪፍ።
አዎ። ሌላ የምትለኝ ነገር አለ? ጠይቀኝ።
አይ ምንም አይ ስለ ቢዝነሱም አውርተናል፣ ስለ ትዳሩም።
ማወቅ የምትፈልገው? አዎ።
እስኪ አሁን ደግሞ የቤተሰቡ አካል ነውና ስለ ልጆች ቁጥርም እሱ ግዴታ መኖር አለበት። እሱን ለመግለጽ ስላልከኝ እንግዲህ እኔም በጣም ለመስማት በጣም ነው የጓጓሁት። ማለት ምን ሊሆን ይችላል የሚለው ነገር በጣም ውስጤ ላይ በጣም ብዙ ነገር እንትን እያለ ነው።
ልክ እውነት ነው። ለምን መሰለህ እኔ አሁን ይሄ ሚስጥር ነው ያልኩህ ነገር ረጅም ዘመን ነው የተጨነቅኩበት ነው። በዚህ ጉዳይ ላይ ባለቤቴ የምታውቀው ነገር የለም፣ ልጆች የሚያውቁት ነገር የለም እና ሚስጥር አድርጌ ነው ረጅም ዘመን የያዝኩት።
Okay የአሁን ነገር
እኔም አስቤበት የሆነ ነገር አይደለም። እስቲ ይምጣና እዚሁ ቅርብ ነው ያለው።
Okay።
እዛ ጠብቀኝ ስላልኩት ቀድሞ ይመጣል። ግን ያለሁበትን ቦታ ስላልነገርኩት ነው አሁን ነግሬዋለሁ፣ ይመጣል።
አይ እንዳልኩም እዛ አንተ ጋር ለመሆኑ አሪፍ ነው። ቤተሰብ ምናምን አለ ስላልከኝ maybe ልታወራኝ ያሰብከው ትንሽ እንዳየሁት ከሆነ አላቅም ብዙ ነገር እንትን እያልኩ ነው።
ግድ የለም የሚያጓጓ ነው፣ ግን ያስጨንቃል። እኔ ሆኜ ነው ይሄን ያህል ዘመን ተሸክሜ የኖርኩትና ማንም የማያደርገውን ነው። አሁን ዳምጤ የሆነውን ነገር አይተሃል። እናንተ ጋዜጠኞች ብዙ ነገር ታውቃላችሁ እና ከዚህ አንጻር ነው።
ሰላም ናችሁ? ጋሽ
መጣህ እንኳን።
ምንድን ነው የሚያደርገው?
አይ እኔ ነኝ የጠራሁት።
እሱ ጠርቶኝ
አንተ ምንድን ነው ከኛ የምትፈልገው?
አይ ዳምጤ አይደለም።
ጋሼ ምን ታደርጋለህ እዚህ? በሰላም
ባዩና ያችን ወንበር ሳብና ቁጭ በልና
ለምን መሰለህ እፈልግሃለሁ እፈልግሃለሁ ብዬ ቀጥሬው ነው።
ሰላም ሰላም
ለምሳሌ አምጣና ተቀመጥ።
ወንበር ያው እኔና እኔና ዳምጦ ትንሽ
አይ ጋሼ ምንድን ነው ያለ አዲስ ነገር አለ እንዴ? የተፈጠረ ነገር እኔ የማላውቀው ነገር አለ?
አዎ ባለፈው ስናወራ አንድ ሚስጥር እነግርሃለሁ ብዬው ነበር ለሱ።
ምን ነው ጋሼ በሰላም ነው? ምንድን ነው?
በሰላም ነው፣ በሰላም ነው።
ምን ያህል ምንድን ነው ከእሱ ጋር አዲስ ነገር አለ? ምንድን ነው? ባለፈው ተለያይተናል።
አይ ምንም አዲስ ነገር የለም። ባለፈው ሁሉ ነገር በጥሩ ሁኔታ ሄደናል። ግን አንድ ምነግርህ ሚስጥር አለ ስላልኩት።
ምንድን ነው? እኔ የማላውቀው ነገር ነው ወይስ ጋሼ?
አዎ ይሄ ጉዳይ ለአንተም አዲስ ነው፣ እንድታውቀውም ስለፈለግኩኝ ነው። ጉዳይ አንተ በሌለበት ለሱ መንገር ስላልፈለግኩ ነው።
ምነው ሰላም አይደለህም እንዴ ጋሼ?
ሰላም ነኝ፣ ሰላም ነኝ። ለምን መሰለህ መቼም ረጅም ነው ታሪኩ።
እኮ እኔ ራሴ በጣም ተጨነቅኩ። እንግዲህ ተመልካቾች እንግዲህ ትንሽ ዛሬ አየሩ ትንሽ በጣም እንትን እያለን ስለሆነ ወደ በረንዳ ይመጣ ነው። እስኪ አሁን ደግሞ ጨዋታችንን ደግሞ እዚሁ እንቀጥላለን። እስኪ ወደ ጨዋታችን እንመለስ። ሳሚ ዝናቧ ትንሽ ዛሬ በጣም ረበሸችን፣ ቦታም አስቀየረችን።
ዝናቡ ረበሸ፣ የነገሮች መገጣጠም በጣም እየገረመኝ ነው። ለምን መሰለህ ትጨነቃለህ፣ ታስባለህ። የልጅነት ህይወት እንደነገርኩህ በቤተሰብ በጣም ታፍኜ ነው ያደግኩት እና ይሄ የፍቅር ህይወት የሚባለውን ታሪክ አላውቀውም እና በዛን ጊዜ ነው እንግዲህ ቤታችን ውስጥ ከነበረች ሰራተኛ ጋር ግንኙነት ነበረን። ይህን ጉዳይ አባቴ አያውቀውም። እኔ የፍቅር ግንኙነት ነበረን።
ማለት ምን አይነት ግንኙነት? ከሰራተኛው ጋር ማለት ነው?
አዎ። እና እኔ ጥናት ክፍል ትመጣለች። በዛ መሀል ላይ ፍቅር ተጀመረ እና እንደ አጋጣሚ ሆኖ ያቺ ልጅ ከቤት ወጣች። ምን እንደተፈጠረም አላውቅም። ከዛ በኋላ ላገኛት አልቻልኩም።
ሳትነግር ምናምን የጠፋችው ወይ?
ምንም የነገረችኝ ነገር የለም። ተማሪ ነኝ ብያለሁ እና
ጸብ ነበረ ማላችሁ?
ምንም ጸብ የለም። የቤተሰብ ችግር ገጥሟት ይሁን የአባቴ ችግር ይሁን አላውቅም፣ ብቻ ወጣች። ከዛ በኋላ ግን አድራሻዋን ማግኘት አልቻልኩም።
ልታገኛትም
እኔ ፍቅር ነበረኝ። በጣም አባቴን ይፈራ ስለነበረ ነገሮችን በጣም በድብቅ ነበረ ፍቅር እንትን ላይ የነበረው እና አመት እየቆየ ሲሄድ እኔም ትምህርት ጨረስኩ፣ ወደ ስራ ዓለም ገባው። በስራ ዓለም ያለው እንግዲህ አሁን ያለችው ባለቤቴ ለማግባት ችያለሁ እና በአንድ ወቅት ድንገት የሆነ ነገር ተከሰተ። ያቺ ልጅ እቤት መጣች።
ሰራተኛ የነበረችው ማለት ነው።
ሰራተኛ የነበረችዋ እና ለካ በፍቅር መሀል ላይ አርግዛ ነበረ። ይህንን እርግዝና እኔ አላውቅም።
ካንተ ማለት ነው።
አዎ። እና በቃ ደነገጥኩ። ከቤተሰብ ከአባት አባቴ ማጣው መሰለኝ እና ነገር አለሙ በሙሉ ነው የጨላለሙብኝ። እሷም ብዙ ፈልጌያለሁ። በእርግጥ በጸብ አልነበረም ከእሷ ጋር።
ትዳር ከመሰረትክ በኋላ ነው መሀል ላይ መጣች ወይስ
ትዳር ገና እንዳገባው አመት 2 አመትም አልሆነኝም እና በትኩሱ እያለ ነው እና ከረፈደ ነበር የመጣችው።
በትኩስ እያለ ነው።
በጣም አዘንኩ። ወንድ ልጅ ነበር የወለደችው። በቃ አሁን በጣም ችግር ውስጥ ነው ያለሁት፣ ልጅህን ተረከበኝ አለችው። እና ወዴት ልግባ እኔ? የአባቴ ጉዳይ አለ። አባቴን በጣም ነው የምፈራው። ባለቤቴ አዲስ ነች። እንደገና ልጅ መጥቷል። ቤት ሊፈርስ ሆነ።
ከአንተ ወልጃለሁ እሷ እያለች።
አዎ። እና እስቲ ልጁን አምጪው እና ሌው ብዬ ቀጠርኳት። የሆነ ገንዘብ ሰጠውና ይሄ ነገር ቤተሰብ ጋር ከደረሰ ቤተሰብ ሊበተን ነው፣ ሁለት ያጣለው ነው እና አንድ ቦታ ቀጠረችኝ። ትንሽ ነበረ እና ይገርምሃል ይሄ ልጅ እናቴ ነበር ይመስላል። በቃ ኮፒ እኔ አባቴ ነው የሚመስለው፣ አያቱን ነው የሚመስለው። እና ደነገጥኩ። በቃ እኔ ወደ ምርመራ ምናምንም አልሄድኩም። በቃ ይሄ ነገር እንግዲህ እኔ በውጭ ሆኜ ልርዳሽ፣ አሁን እኔ ባለትዳር ነኝ፣ ልጆች አሉ ወልጃለሁኝ እና በውጭ እያለሽ ብረዳሽ የሚል ነገር ነው የነበረው እና በዛ
አመንክ ማለት ነው። በቃ ልጁ አንተ
አዎ በቃ ምንም ልዩነት የለውም። ኮፒ ማለት ትችላለህ።
እኮ አይ ስልክ አሁን ለምሳሌ ሀብታም ነውና ምንም የሌላ ሰውን ልጅ አምጥቼ ብሰጠው ያሳድጋል አይነት ነገር አልተጠራጠርካትም?
እንደዛ የምታደርግ አልተጠራጠር አንደኛ ለመሰለህ በጣም ፍቅሩ ነበረኝ።
ከሄደች በኋላ ከሌላ ሰው ታረግዛለች።
የልጅነት ፍቅረኛ ነች፣ ሴት አላውቅም እና በቃ ስጋ ይነግርሃል። አንዳንድ ጊዜ የራሴ የሆነ ነገር ስጋ ይነግርሃል። አንደኛ እኔ አሁን ባለሁበት እሷ በመጣችበት ወቅት ላይ ገንዘብ የምታይበት ወቅት አይደለም። ባለ ገንዘብ ተብሎ ብዙ ሰው ብዙ ነገር ሊያደርግ ይችላል እና በቃ በውጭ ረዳት ነበር እና በመሀል ልጁ ትንሽ ከፍ እንዳለ የክፍለ ሀገር ልጅ ነች። በጣም ተጨነቀች። ምን እንደገጠማት አላውቅምና ልጅህን ውሰድ አለች። እንዴት ሆኖ ይህን ነገር እነግርሻለሁ። ስለዚህ ነገሮችን አስተካክዬ የሆነ መስመር እስካስይዛችሁ ድረስ ትንሽ ታገሽኝ የሚል ነገር ነው የነገርኳት። እና መሀል ላይ እኔ ገንዘብ እልክላት ነበር። 10 ዓመት ምናምን ይሆነዋል ወቅቱ ማለት ነው።
ህፃኑ ማለት?
አዎ፣ በቃ አንድ ነገር ማድረግ እንዳለብኝ አሰብኩ። ከራሴ ጋር ተማከርኩ፣ አወጣሁ አወረድኩ። ይህ ልጅ ለምን ወደ ራሴ አላመጣውም በሚል።
ማለት አልፈራም የሆነ ነገር ጥርጣሬ ላይ ይገባል የሚል
በቃ ጥርጣሬ ውስጥ ለምን መሰለህ፣ አሁን ባለቤቴ የኔን እናት አታውቃትም። አባቴ ብቻ ነው የነበረው እና በሆነ ምክንያት ጥበቃ ሰራተኛ አለ፣ እሱን መሸኘት ፈለግኩ። ለምን ራሱን የቻለ ቤት አለ እዛ አጠገቤ ቢሆን።
ጋሼ አሁን ምንድን ነው ከኔ ህይወት ጋር ምን ያገናኘዋል? ለምን ጠራኝ? እኔ ለምን አልሄድም ወደ ስራዬ ጋሼ?
እስቲ ቆይ።
ምንድን ነው አልገባኝም። ገብቶሃል?
እኔም ማለቴ እኔም እንዳንተ
የምታወሩት ነገር እኔ ለእኔ ሊገባኝ አልቻለም። ምንድን ነው
ምን መሰለህ
እኔም አዲስ ነኝ ታሪኩ ገና እየሰማሁ ነው ከአንተ ጋር።
ነገሩ አልገባኝም። አሁን የመጣሁበት ምክንያት ና ቶሎ በል እፈልግሃለሁ ለአንተ ጉዳይ ብሎኝ ነው የመጣሁት። ግን ምን እንደሚያወራ አልገባኝም።
እኮ እስኪ እናስጨርሰውና እኔም አዲስ ስለሆንኩ ምንም አውቀው ነገር ስለሌለ እሱ ይጨርስና እስኪ ምን እንደሚያገናኘው እስኪ
ስለምን እንደሚያወራ።
እና አሁን ወደ ሀሳብ ዳምጤ ተረጋጋ።
ከእሱ አንደበት እንሰማለን። ትንሽ ታገስ።
ያንን ልጅ ወደ ራሴ ያመጣሁት እና ማንም ይህን ሚስጥር አያውቅም።
ግን ህፃኑ ምንም ያውቅ ነበር አባቱ እንደሆንክ?
እሱ አያውቅም።
Okay፣ ሳትነግረው ነው ዝም ብላ እያሰደገች?
እሱም አልነገርኩትም፣ ለባለቤቴም አልነገርኳትም እና አዳፍኜው ነው የነበረው እና እናቱ ዘመድ ጋር ነው ጥላው ሄደችው እና ከዛ በኋላ ወደዚህ እንደሄደች አላውቅም። Information ኑ የለኝም። ልጁን ከዛ አመጣው፣ ራሴ ጋር አደረኩት።
አንተ ቤት እዛው ከእናንተ ጋር መኖር ጀመረ?
አዎ፣ እና ከኛ ጋር መኖር ጀመረ። እንደ ልጅ ልታየው አንደኛ ብዙ ነገር አስቤያለሁ። እንደነገርኩህ እኔ በጣም ተጨቁኜ ነው ያደግኩትና በቃ ጠንካራ ሰራተኛም እንዲሆንም ፈልጌያለሁ። ሁለተኛ ይህን ነገር ከጊዜ በኋላ ነው ያወቅኩት።
መሀል ላይ ስለሰማ።
አዎ፣ direct ለባለቤቴ ባሳውቃት ቤተሰብ ሊበጠበጥ ነው። መጀመሪያ ማሳወቅ ነበረብኝ። ነገር ግን እኔም ከረፈደ ነው የሰማሁት። ስለዚህ ይህን ነገር ይህን ልጅ አጠገቤ አድርጌ ማስተማር ነበረብኝ።
አልፈራም ግን ከሆነ ቀን በኋላ ይሄ ነገር ቢሰማ ትዳር ላይ የሚያመጣውን ቀውስ ትዳር ማለቴ
ፍራቻ
ለምን አልነገርከኝም በሰዓቱ እንደሰማክ ማለቴ?
ፍራቻማ ነበረኝ። አንዳንድ ጊዜ ጠዋት ስወጣ መኪና ሲያጥብ ደነግጣለሁ። እናቴን ይመስለኛል። በቃ ተጨነቅኩ በጣም እና ምን ወቅት ነው ይህን ነገር ላስተካክል የምችለው?
ከባድ ውሳኔ ነው እሱ።
በጣም አስብ ነበረ እና የሆነ ማማከር የፈለግኩትም ሰው አለ። በቤተክርስቲያን ያሉ ሰዎችን
ጋሼ ስለምንድን ነው እየተናገርክ ያለው? ምንድን ነው ጋሼ? ሌላ ትዳር አለህ እንዴ? ስለ ሌላ ህይወት ነው እንደ እያወራህ ያለው?
ቆይ እስኪ
እኮ አንዴ እንስማ።
አልገባኝም። ስለምን እንደሚያወራ እኮ አልገባኝም።
እናስጨርሰው።
መኪና የሚያጥብልኝ ምናምን እያለም እያወራ ነው። ሌላ ታሪክ በዚህ ጋርም እያወራ ነው። ግራ ገባኝ። ታቀውሱኝ ነው እንዴ ሀሳባችሁ ምንድን ነው?
አይ ቆይ እስኪ አንዴ ረጋ በልና ደምጡ ተረጋጋና ቁጭ በልና አንዴ
ያለውን ነገር real አድርግና ንገረን ጋሼ። እኔም ቸኩያለሁ ልሂድበት።
ለሱ እንደነገርኩት ከባድ ሚስጥር ነው ያልኩትም ለዛ ነው እና
ያው አይ እሱ ብቻ ሳይሆን እኔም እየጓጓው ነው ይሄን ነገር ለመስማትና በጣም ልባችን በጣም ተንጠልጥሏል።
ምንድን ነው ሚስጥሩ?
እስኪ
አዎ፣ ነገሩ በጣም ያስጨንቃል።
አይ ነው።
ተጨንቄበታለሁ እኔ እና አንዳንድ ጊዜ
ትንሽ ተረጋጋ ደምጡ።
በሚሆነው ነገር እፈራ ነበረ። ለምን ስጋዬ ነው ገብቶሃል? በምን አይነት መልኩ ነው ይህን ነገር መግለጽ የምችለው? እና በጣም ጸልይ ነበር እና መቼም እግዚአብሔር አንዳንድ ጊዜ ይረዳሃል። ለዛም ነው ነገሮችን አዳፍኜ በቃ ጭንቀቱ ምኑ ምኑም ሁሉ ነገር ተደራርቦ እኔም ወደ ህመም ውስጥ አመጣኝ። በቃ አሁን ይለይለት ይህን የህመሜን ጉዳይ ውስጥህ የሚሰለስል ነገር አንተን ወደ አላስፈላጊ እንትን ውስጥ ይጨምርሃል።
ጋሼ እኔ ሳላቅ ሌላ ህይወት ጀምረሃል እንዴ? ስለምን እያወራህ እንደሆነ እኮ አልገባኝም።
አዎ አሁን ምን መሰለህ
ሌላ ቤት እንዳለህ እኮ ነው እኔም አላውቀው። ሌላ ህይወትና ሌላ ቤት እንዳያስክ ነገር ነው። ስለኛ ቤት አይደለም እያወራህ ያለሁት። እኔ ስላለሁበት ሳይሆን ስለ ሌላ ቦታ ነው እያወራህ ያለሁት። ምንም አላውቀውም ይሄን ነገር።
ጋዜጠኛው ጠይቆኝ ነበረ፣ ስንት ልጆች አሉ የሚል ጥያቄ ጠይቆኝ ነበር እና ይህን ጥያቄ ዳምጤ ባለበት እሱ እየሰማ ብናገረው ብዬ ቃል ገብቼ ነበርና እኔ አራት ልጆች ነው ያሉኝ።
እኮ እንደዛ ብሎ
ጋሼ ምን እያልክ ነው? ሶስት ልጅ እኮ ነው ያለህ። አራተኛውን ከየት አመጣው? ምንድን ነው እየተናገርክ ያለው?
አራተኛው ልጅ አንተ ነህ።
ማን? ምን እያወራህ ነው ጋሼ? እንዴ ጤነኛ አይደለህም እንዴ ጋሼ?
አቶ ሳሚ ምንድን ነው? ዳምጦ ነው ያንተ ልጅ ማለት?
ልታቀውሱኝ ነው እንዴ? ምንድን ነው የምትናገረው ጋሼ? እያወቅህ ነው? ከራስህ ጋር ነህ ጋሼ?
ማለት ይሄ ሁሉ የነገርከኝ ታሪክ የሰራተኛ ልጅ ነው፣ ቤታ ጥበቃውን ያልከው እሱ ነው ማለት ነው?
ምንድን ነው
ምን መሰለህ
ጋሼ?
ታሪኩ ብዙ ነው ያልኩህ፣ ሚስጥር አድርጌ አዳፍኜ ያልኩህ ለዚህ ነው።
በጣም
ኧረ ጋሼ አትቀልድ፣ እንደዚህ አይነት ቀልድ በዚህ ሰዓት አይቀለድም። ተው እንጂ ጋሼ፣ ምንድን ነው እየተናገርክ ያለው?
የበኩሩ የመጀመሪያ ልጅ
ዳምጦ ማለት
ትቀልዳለህ እንዴ? እየቀለድክ ነው እንዴ? እንዴት ሆኖ ነው ያንተ ልጅ ሊሆን የምችለው? በየት በኩል ያንተ ልጅ መሆን ነው እንዴ እንደዚህ አይነት ህይወት እየኖርኩ ያለው?
እውነት ነው።
በምን ጉዳይ ነው ያንተ ልጅ መሆነው? የተጣለ ልብስ እየለበስኩ እያደግኩ ነው ያንተ ልጅ ሆንኩት? ያንተ ልጅ ሆንኩት? መኪና እያጠብኩ ነው ያንተ ልጅ መሆነው?
እንደነገርኩህ እንዳልኩህ እሱ ሲወለድ እኔ ባለትዳር
ምን ያገናኘናል ከአንተ ጋር ጋሼ? ምንድን ነው የምትናገሩት? አይ እንዴ
ለዚህ ነው
እኔም እንዳንተ እኮ ነኝ ዳምጤ።
እንዴ አልገባኝም። ምንድን ነው የሚያወራው ጋሼ? ከራሱ ጋር አይደለም እንዴ?
ዳምጤ
ልጄ ልጅ እንዲህ እንዴት? ኧረ አይሆንም ጋሼ፣ ከራሱ
በእውነት
እርግጥ
ጋሼ ከራስ ጋር
የሚለው ነገር ለምን መሰለህ የትኛውም ሰው
በምን ምክንያት ነው የኔ አባት ልትሆን የምችለው? በምን ምክንያት ነው? ለምን አታብራራልኝም? አትነግረኝም እንዴ?
ቁጭ በልና ሁሉን ነገር እነግርሃለሁ።
እስካሁን የት ነበር?
ይሄ በጣም ማለት የሚከብድ ነገር ነው። በይሳት ተነስተህ አሁን ልጄ ነህ
ምንድን ነው
ወጣት ሆነዋል። አሁን እስካሁን ለምን አልነገርከኝም? አባትነቴን ነጥቃል የሚለኝ ማለት ጥያቄ ሊያስነሳም ይችላል። ይሄ ነገር ማለት አይደል?
እያልከኝ ነው
የአባት ፍቅር አልሰጠኝም፣ ከወንድሞቼ ጋር በስርዓት ወንድምና እህት ሆኜም አላደኩም የሚል ነገር በጣም ብዙ ነገር ሊያስነሳ ይችላል። ሳሚ ስልክ ይሄን ነገር አሁን ዛሬ ለምንድን ነው ይሄን ነገር ለማውጣት ያሰብከው?
አዎ እሺ ለዚህ አንድ ነገር
ስልክ ይሄ ነገር ለሱም እኮ ጥሩ አይደለም አይደል? ለአእምሮም ጥሩ አይደለም ማለት በጣም እንደሰማሁት ከሆነ በጣም ብዙ ተጽዕኖ እንትን እያደረገ ነው ያደገው። አንድ የመኪና ጣቢ ነበር፣ ጥበቃ ነበረ፣ እዛ ውጪ ነበር የሚያድረው።
ሊሆንም አልችልም እንጂ እኔ የአንተ ልጅ ልሆን አልችልም።
ከልጆቹ ጋር እኩል አለመሆኑ፣ ከልጆቹ ጋር እኩል ፍቅር እያገኘ አለማደጉ ለሱ ትንሽ እና ይሄ ነገር ይሄ ልጅ የአባት ፍቅር እያየ አላደገም። በጣም በብዙ challenge ውስጥ ነው ዛሬ ላይ ደረሰው እና ይሄ ነገር እንዴት አምኖ ይቀበሏል ማለት እኔ እንጃ። ዛሬ እንዴት አንተ ይሄን ነገር ለማውጣት
የምታወራው እንዴ? አባቴ ሊሆን አይችልም። በታምር አባቴ ሊሆን አይችልም። እንዴ ያማችኋል እንዴ? እንዴት ነው አባቴ የሚሆነው እሱ? በምን ጉዳይ?
ይኸውልህ ዳምጤ
ጋሼ ምንድነው እያወራህ ያለው? አባቴ ልትሆን አትችልም መቼም።
በጣም ውስጤ እየተሰማኝ እያዘንኩ ነው።
ልብስህን እየለቃቀምኩ ስለለበስኩ አባትነት ስሜት ተሰማህ እንዴ?
ይህን ያህል ዘመን
እንዴ ምን ሆነሃል ጋሼ?
በደል እንደደረሰ አውቃለሁ። ግን እኔም የነበርኩበት አጣብቂኝ ለዚህ ህመም ውስጥ ሁሉ የገባሁት በልጄ ምክንያት። እባክህን ልጄ ይቅር በለኝ። ዛሬ ይህን ነገር ስናገር በጣም እያዘንኩ ነው። የነበረው ነገር የነበረ ያሳለፍካቸው
ኧረ ጋሼ አትቀልድ። ምንድን ነው የምትቀልደው ጋሼ? የሚቀለድበት ሰዓት እኮ አይደለም። ምንድን ነው የምታወራው?
ይቅር በለኝ።
እኔ አንተ ልጅ ልሆን አልችልም። በምን ተአምር ነው ልጅ የምሆነው?
እውነተኛ የመጀመሪያ የበኩር ልጅ አንተ ነህ። ይቅር በለኝ እያልኩ ነው።
እና ይሄ ነው በቃ የምልህ፣ እና እውነታው ይሄ ነው። ይሄን ለመናገር ነው ዳምጤ።
ከባድ ነው።
ይቅር በለኝ።
ምንድን ነው ጋሼ ምንድን ነው የምታወራው?
ከዛሬ ለሆነው ነገር በሙሉ ይኸውልህ ዳምጤ፣
ምንድን ነው የምታወራው? እንዴ እኔ አንተ አባቴ ልትሆን አትችልም።
ይቅር በለኝ።
መቼም ልትሆን አትችልም።
ይሄ ነው እውነቱ።
ምንድን ነው የምታወራው ጋሼ?
ይሄ ነው። ወደደም ጠላም ዳምጤ የመጀመሪያ ልጅ እባክህ ይቅር
እኔ መቼም ምን አገናኝቶን እናንተ ምን አገናኝቶን አባቴ ትሆናለህ? በምን ጉዳይ?
ይሄ ነው እውነቱ።
እንዴ
ለዘመናት ተዳፍኖ የነበረው ይሄ ነው።
መኪናን ስላስወጣሁልህ ከግቢ ውጭ ነው? ልብስን ስለለበስኩ ነው? በምንድን ነው?
በድያለሁ፣ ይቅር በለኝ።
ምንድን ነው? ምን አገናኝቶ ነው?
በድያለሁ፣ ይቅር በለኝ።
እንዴ ጋሼ እኔ አባቴ ልትሆን አትችልም። በተአምር ልትሆን አትችልም። እኔ ይሄንን አልቀበልህም።
ቆይ እስኪ ወይ ማትሰም እሱን ብቻ እንዴ ላውራ ወይ
መቼም አልቀበለውም። እንዴ እንዴት ነው የምታስበው አንተ?
ወይም አንተ እስከዛ ትንሽ ረጋ በላ እ? አትሰም አንዴ ላውራው እነሱ
ምንድን ነው? ምን ሆነ? ከራሳችሁ ጋር ለምን አትሆኑም?
እስኪ ና ቁጭ በልና እስኪ አይ
ምንድን ነው? እንዴት ነው እንደ ይሄ ሰውዬ አባቴ ነው አባቴ ሊሆን የሚችለው?
እያለ ነገር ያለው ከሆነ አይ እውነት ይመስላል። ለምን ማለቴ ይሄን ነገር
ምንድን ነው እውነት የሚመስለው ነው? ይሄ ሁሉ ዓመት እኔ ብቻዬን እንደዚህ መከራ እየበላሁ ኖሬ አባቴ ነው ከመሬት ተነስቶ መጥቶ ይሄ ሁሉ ዓመት አብሬው እየኖርኩ አባት ነኝ ይለኛል እንዴ?
እኮ አይደለም። ይሄን ነገር እኮ አሁን አቶ ሳሚን የሚያክል ባለጸጋ፣ አቶ ሳሚን የሚያክል የከተማችን ባለሀብት እንደዚህ አይነት ነገር ውሸት ታሪክ ያወራል ብዬ ይሄን ነገር ለመቀበል ይከብደኛል።
ምንድን ነው? ምኑን ነው አባትነት? እውነትስ ቢሆን እውነት አጠገብ አይደለ አጠገቡ አይደል ያለሁት? አንተ እኮ በእኔ የደረሰውን ነገር እኮ ስለማታውቅ ነው።
ማለቴ ይገባኛል።
እንዴ?
ዳምጠው ስሜት እኮ ይገባኛል። ወንድ ልጅ ነኝ አይደል እንዴ?
ሊሆን አይችልም።
ይሄን ሁሉ አመት የአባት ፍቅር ሳታገኝ እንደ ልጅ እዛ ቤት ሳትቆጠር እንደ ልጅ ሳትቦርቅ ምናምን አደግኩ አይደል?
በተአምር ሊሆን አይችልም።
በስራ ነው እድሜ ሙሉ አሳለፍኩ። እሱ ነገር ይገባኛል።
ምንድን ነው እሱ ብቻ አይደለም፣ እሱ ብቻ አይደለም።
እስኪ አሁን እስኪ ተረጋጋና እስኪ እሱን ንገረኝ እስኪ ያሳዝን።
አሁን ለምሳሌ እሱ ፊት የማልነግርህ ብዙ ነገር ይኸውልህ፣ እሱ ፊት የማልነግርህ ብዙ ነገሮች አሉ። ገብቶሃል? አባት ሲባል ዝም ብሎ አባት አይባልም እኮ። እኔ ከሱ እግሩ እሱ ምንም ቢሆን ትልቅ ሰው ነው፣ በድሎኝ አያውቅም።
ነው።
እውነት ለመናገር እንደ ግቢ ውስጥ እንደምሰራው በቃ እጅም ፍታ ምናምን ይለኛል እኮ ያውቀዋል ማለት ነው። በፊትም እያወቀ ነው። ምን እየቀለደ ነው? ምንድን ነው ነገሩ? ግራ ገባኝ። ገብቷል።
ትንሽ
እና በቃ እናትየዋ በጣም እኔ ላይ የእሱ ሚስት እኔ ላይ የበደለችኝ በደል በአንተ ህይወት እንዳይደርስ በቃ ብዙ ፈተና ብዙ መከራ ነው አይቼ ያደግኩት። የልጆቹን ትራፊ እየበላሁ ነው ያደግኩት። የእነሱ የሚጥሉትን ልብስ እየለበስኩ ነው ያደግኩት። መኪናውን እያጠብኩኝ ከስር እየገባው ቆሻሻ ይህን እንደዚህ አድርግ፣ ይህን እንደዚህ አድርግ እየተባልኩ አድጌ ዛሬ መጥቶ እሱ የኖርኩበት ቤት ውስጥ አባት ነኝ ሲለኝ ምን አይነት ስሜት ነው አንተ የሚሰማህ?
ከባድ ነው። አይዞህ ማለት ይሄ ነገር እኮ ይገባኛል።
ምን ማለት ነው?
ደምጦ ይፈርሳል ምናምን እንጂ ከዛ ውጪ እሱም ነገር ከሚሆን ደግሞ በሰላም ከአባትህ ጋር ግንኙነታችሁን ቀጥላችሁ
እኔ እኮ ይገባኛል። ነው ይገባኛል። አሁን እኮ ቤተሰቦቹ እኮ ገብተዋል። እንዴት ነው የሚቀበሉኝ ነው አሁን እዛ ቤተሰቦቹ ይሄ እኮ ቀላል ብለህ አድርገህ የምታየው ነገር አለ። እኔ እሺ ልቀበል፣ እኔ እቀበላለሁ። የሱስ ቤተሰብ እንዴ?
አይ እሱን ነገር እሱ ራሱ የሆነ ነገር ያስበው ነገር ይኖራል ብዬ አስባለሁ። እሱ ራሱ ያስተካክላል። ለምን የዚህ ሁሉ ነገር እሱ ስለሆነ ባለቤቱ ራሱ ያስተካክላል ብዬ አስባለሁ። አንተ ዝም ብለህ ያለውን ነገር ሁኔታውን ተከታተል። አንተ ምን ቸገረህ? ከአንተ እኮ ምንም እንትን የሚል ነገር የለም። የሚቀነስ ነገር እስከሌለ ድረስ ሁኔታውን ዝም ብለህ ተከታተል እና ከዚህ በኋላ ወጠረህ መስራት አለብህ። ዳምጠው አይዞህ ያለውን ነገር እሷም አላምንም ካለችም እኔም እጄ ቢሆን እንትን እላታለሁ፣ አስረዳታለሁ ማለት ነው።
ምንም ማድረግ አልችልም። እንደዛ ከማድረግ ውጭ ምንም ማድረግ አልችልም።
ተመልካች እንግዲህ ከዚህ በኋላ like እያደረጋችሁ comment የሰጣችሁ ድጋፋችሁ አይለየኝ እላለሁ። ይህን ነገር በየሰፈራችን በየአካባቢያችን አለ፣ ግን ስለተደበቀ እኔ ብቻዬን ምንም ነገር ማድረግ ስለማልችል እናንተ ግን አለ ይሄ ነገር በየቤታችን ስላለ ጥቆማ እየሰጣችሁ እኔ ማለት በምችለውን ነገር ይህን ነገር ወደ ሚዲያ አወጣለሁ። እናንተም ደግሞ ድጋፋችሁ አይለየኝ።